ስሜታዊ እየሆንኩ ነው መሰለኝ። ያው ነገሩ እንደዛ ያደርጋልና ትንሽ የሚነኩ ነገሮች ስለነበሩ እየተባሉ የነበሩት ነገር ለማልቀስ ተገድጃለሁ። አልቅሰን ዝም አንልም እንጂ እናለቅሳለን አይደል? አልቅሰን ብቻ አናቆምም እንጂ። እሺ፣ በመጀመሪያ እዚህ የተሰበሰባችሁትን በሙሉ ላሳያችሁኝ ፍቅር፣ ክብር እጅግ አድርጌ በጣም አመሰግናለሁኝ። ለኢትዮጵያ ሴቶች መብት ማዕከል ወይም ደግሞ ለክሪው ምስጋናዬ እጅግ በጣም የላቀ ነው። እኔና እህቴ ወደዚህ ሀገር እንድንመጣ ከመጋበዝ ጀምሮ ይህን ፕሮግራም በማዘጋጀት እያደረጋችሁት ላላችሁ ነገር እግዚአብሔር ያክብርልኝ እላለሁ። በጣም በጣም ነው የማመሰግነው። የታማኝ ሁኔታ ትንሽ nervous አድርጎኛል መሰለኝና ያው የሚከብድ ነገር ነው። እጅግ በጣም የማከብረው ሰው እኔን በዚህ መልኩ ሲያከብር ማየት ትንሽ ይገባችኋል እና እንደዚህ ብቻ ብዬ ልለፈው በቃ ለጊዜው። ምስጋናዬን አንደኛዬን በትንሹም ቢሆን ጨርሼ ወደ ሌሎች ጉዳዮች ልግባ። በመጀመሪያ በዚህ ቦታ እንድገኝ በሰላም ጠብቆ በጤና ጠብቆ ብርታት ሰጥቶ እዚህ ላደረሰኝ እግዚአብሔር እጅግ እጅግ በጣም አድርጌ አመሰግናለሁ በእናንተ ፊት። በመቀጠል ቤተሰቦቼ መከራዬ ሁሉ መከራቸው ሆኖ አብረውኝ በመቆም ስንቅ ከማመላለስ ያንን ፈታኝ የቃሊቲ መንገድ እና ፀሐይ ከመቋቋም ጀምሮ ሌሎች ብዙ ነገሮችን በማድረግ እና በመሆን አብረውኝ ስለነበሩ በጣም አድርጌ አመሰግናቸዋለሁኝ። ብዙ ነው እንግዲህ የሚመሰገነው። ከኔ ጋር የነበሩ ሰዎች በጣም ድርጅቶች ብዙ ናቸው። ህዝብ ነው ያለው። ጋዜጠኞች ኢትዮጵያ ውስጥም ከውጭም ያሉ ኢትዮጵያውያን የሆኑም ያልሆኑም ስለ እኔ ብዙ ጽፈዋል፣ ብዙ ተናግረዋል። የተለያዩ የሚዲያ ውጤቶችን በመጠቀም ብዙ ታግለዋል። ስለዚህ እጅግ በጣም አመሰግናቸዋለሁ። በሀገር ቤትና በውጭም የሚገኙ የተቃዋሚ ፓርቲ አመራሮች፣ አባላት፣ ደጋፊዎች እንደዚሁ ከጎን የነበሩ ሰልፍ በመጥራት በተለያየ መንገድ ይህን ላደረጉት በሙሉ እጅግ አድርጌ እንደማመሰግናቸው ልናገር እወዳለሁ። ሽልማትና እውቅና ለሰጠኝ የዓለም አቀፍ ማህበረሰብ አባላት፣ ኢትዮጵያውያን ድርጅቶች እንዲሁ እጅግ አድርጌ በጣም አመሰግናለሁ። ቅድም ብየዋለሁ። ወደዚህ ሀገር እንድንመጣ ክሪው እንደገና ደግሞ IWMF invitation letter በመላክ እንደገና ይህን ፕሮግራም ደግሞ በማዘጋጀት ክሪው ላደረገው ነገር እጅግ በጣም አመሰግናለሁ። IWMF ደግሞ አሁን እዚህ ባለሁበት ሁኔታ ሕክምናዬን እንድትከታተል ሙሉ ወጪውን በመቻል እያደረጉት ላለው ነገር ምስጋናዬ በጣም የላቀ ነው። ወደዚህ ሀገር ከመምጣታችንም በፊትም ሆነ አሁን የተለያዩ ድጋፎችን በማድረግ ደግነቱ ላልተለየን ለኤልያስ ተስፋዬ እጅግ አድርጌ ምስጋናዬን ላቀርብ። በመቀጠል አጭር መልእክት ብቻ ነው ለማስተላለፍ የምፈልገው። እንደ ቅድም ወይዘሮ ገነት እንደገለጸችው በጣም አጭር ጊዜ ነበር። በዛ ላይ የጊዜ ጥበት ነበር እና አልተዘጋጀውም፣ ትረዱኛላችሁ። ግን ብዙ ነገሮች አሉ ልናወራቸው የምንችለው። እሱን ቋንቋ አማረም አላማረም እንዳልተዘጋጀ ሰው ግን የሆነ ማስተላልፈው መልእክት መቼም ይኖራልና ጥቂት ልል እፈልጋለሁ። ችግሮቻችንን ቅድም ታማኝ ሲገልጽ ነበር። መቼም በጣም ዘርፈ ብዙ ችግሮች ናቸው ያሉት ኢትዮጵያ ውስጥ። የአብዛኞቹ ችግሮቻችን ምንጭ እንደኔ እምነት ህወሓት ኢህአዴግ ነው። ያው አብዛኞቻችሁም ትጋሩኛላችሁ ብዬ አስባለሁ። ተጠያቂነት የሌለበት ኃላፊነት የጎደለው ስርዓት መኖሩ በኢትዮጵያ ውስጥ በጣም ለብዙ ችግሮች መንስኤ ሊሆን ችሏል። አሁን በዚህ ሰዓት ያሉትን እየሆኑ ያሉትን ጥቂት ነገሮች እንኳን ብናነሳ ብዙዎቹን ትተን ማለት ነው። ለረሃብ የተጋለጡ 15 ሚሊዮን ወገኖቻችንን፣ በመሞት ላይ ያሉ ህጻናትን ማንሳት እንችላለን። የተለያዩ ጽሁፎች እያነበብን ነው። ምሁራን በጉዳዩ ላይ እየጻፉት ያለው ችግሩ ከመከሰቱ በፊት መረጃው ነበረው መንግስት፣ ግን ምንም ሊያደርግ ፈቃደኛ አልነበረም። ከዛ በኋላ ዓለም አቀፍ ሚዲያዎች ድርቁ እንደተከሰተ ሲናገሩ እንኳን ሲክዱ ነው የቆዩት፣ ጠቅላይ ሚኒስትሩን ጨምሮ። በቂ ከዛ በኋላ ሲያምኑም ያመኑበት መንገድ እንዴት ነው? አዎ ችግሩ ተከስቷል፣ ግን በቂ የምግብ ክምችት አለን፣ ሀገሪቷ በብሔራዊ ደረጃ የምግብ ዋስትናዋን አረጋግጣለች፣ እንደዚህ ሲሉ ነበረ። ተገደው ነው በኋላ ላይ አሁን ወዳሉበት ደረጃ የመጡት ማለት ነው። ከዛ ይልቅ ለችግሩ መፍትሄ ከመፈለግ እውነቱን ተናግሮ የተለያዩ እርዳታዎችን ከመሰብሰብ ይልቅ ሲያደርጉ የነበሩትን ነገር በተለይ ጠቅላይ ሚኒስትር ኃይለማርያም ታያላችሁ። ስለ ኤልኒኖ ምንነት 101 class የሚሰጡን እስኪመስል ድረስ አውስትራሊያና ካሊፎርኒያም ድርቅ ገብቷል። እንዲህ አይነት ነገር ነበረ ሲነገረን የነበረው። እና ስለ ገጽታ ግንባታ ብቻ የሚያስብ መንግስት፣ 15 ሚሊዮን ሰው በረሃብ ይጠቃል፣ ጉዳዩ አይደለም። ምን አይነት ኃላፊነት የጎደለው መንግስት እንደሆነ እንግዲህ በጣም እያየነው ያለነው ነገር ነው። ነፃ ሚዲያ ቢኖሩ ኖሮ፣ ሲቪክ ማህበራት ቢኖሩስ ኖሮ፣ እንዲሁም active የሆኑ ተቃዋሚ ፓርቲዎች እንዲኖሩ መንግስት ቢፈቅድ ኖሮ ገጽታው ሌላ ይሆን ነበረ። ዲሞክራሲ፣ ነፃነት ቢኖር ኖሮ። ሊነግሩን የሚፈልጉት ስለ ኤልኒኖ ነው። መቼም በዚህ ሰዓት ቢያንስ search አድርገን ምን ማለታቸው እንደሆነ ኢንተርኔትን ሌላውን ይገባናል። ግን ያ ብቻ አይደለም ችግሩ። እንዴት አድርገው መቆጣጠር ይችሉ እንደነበረ እናውቃለን። እነዚህ አይነት ለመርህ የቆሙ ሰዎች ቢኖሩ ኖሮ፣ እንዳልኳችሁ ነፃነት፣ ዲሞክራሲ ቢኖር ኖሮ፣ የተለያዩ ሲቪክ ማህበራት active እንዲሆኑ ቢያደርጉ ኖሮ፣ awareness ቢፈጠር ኖሮ፣ ቀድመው pastoralist ኦችን መንገር ቢችሉ ኖሮ፣ ወደ ውሃ ወዳለበት አካባቢ እንዲሄዱ፣ ብዙ ነገር ያው ታውቃላችሁ፣ ለእናንተ የምነግረው ነገር አይደለም በእኔ አቅም። ስለዚህ እንደዚህ አይነት ለራሱ ገጽታ ግንባታ እንጂ ለዜጎች መሞት ግድ የማይለው መንግስት ነው ያለን። በዚህ አጋጣሚ ላስተላለፍ የምንፈልገው መልእክት ጉዳዩ ለዓለም አቀፉ ማህበረሰብ እንዲታወቅ፣ እርዳታ መገኘት እንዲችል፣ በትክክል እርዳታው ለተጠቁ ወገኖች የሚደርስ ከሆነ ማለት ነው፣ ከቁጥጥር ጋር አብሮ፣ ምክንያቱም ህወሓት የሚሰራውን ስራ ስለምታውቁ እርዳታዎችን ለምን እንደሚያውል፣ ከዚህ ጋር አብሮ awareness የመፍጠሩን ስራ ይሁን እንደገና ደግሞ በሌሎች በምንችለው መንገድ ከተጠቁ ወገኖቻችን ጋር በረሃቡ እንድንቆም ጥሪዬን አስተላልፋለሁ። ግን ይሄ ነገር ለማያዳግም ሁኔታ እንዲቆም አሁን አንድ ጊዜ ብቻ አንድን ችግር ፈተን ማለፍ ሳይሆን እስከ መጨረሻው ድረስ ለመፍታት ካስፈለገ ምን ማድረግ እንደሚኖርብን ያው ለሁላችንም ግልጽ ነው። አንድ ዮናስ ይመስለኛል፣ ጋዜጠኛ ዮናስ የሚባል አንድ ግጥም አለው። ግጥሙን በትክክል ልበለው አልበለው እኔ እንጃ፣ ሀሳቡን ልንገራችሁና የመታኝን ድንጋይ ምነው ባነሳሁት ልጄንም እንደኔው ሲመታው አየሁት ይላል። እደግምላችኋለሁ። የመታኝን ድንጋይ ምነው ባነሳሁት ልጄንም እንደኔ ሲመታው አየሁት። የሚቀጥለው ዓመት ከዛም እንደገና ወገኖቻችን በረሃብ እንዳይጋለጡ ካሰብን ምን መሆን አለበት? የእነዚህ ሁሉ ችግሮች ምንጭና ችግሩ ሲፈጠር ደግሞ ለመከላከል ፈቃደኛ ያልሆነውን መንግስት ማንሳት አለብን። ድንጋዩ እሱ ነው ለኔ። እንዳልኳችሁ የዚህ የቅርብ ጊዜ ነገሮችን እንኳን ብንነጋገር ለምሳሌ ከአዲስ አበባ master plan ጋር በተያያዘ ተቃውሞ እያሰሙ ያሉ የኦሮሞ ተማሪዎች ላይ እየተፈጸመ ያለውን ግፍ ታያላችሁ በ social media። እንደዛ የአንደኛ ደረጃ ተማሪዎችን ሳይቀር በጥይት የሚበሳሳ መንግስት ምን ይዘው ነው የወጡት? እጅና እግራቸውን ብቻ እኮ ነው ይዘው የወጡት አይደል እንዴ እነዚህ ሰዎች? እነዚህ ላይ ጥይት የሚያርከፈክፍ መንግስት ነው እንግዲህ መንግስት ተብሎ ዛሬ ኢትዮጵያ ውስጥ ያለው። ስለ አምናም እንደዚሁ ልጆች ሰልፍ ወጥተው ሞተዋል፣ ተገድለዋል፣ እንደዚሁ በተመሳሳይ ጥያቄ። ስለዚህ እንዴት ነው መቀጠል ያለብን? ይሄ እኔ በጣም ያሳስበኛል። እየሞትን ብጥስጣሽ ትግሎች በየቦታው እያደረግን ወደ አንድነት ሳንመጣ አሁንም ድንጋዩ ካልተነሳ በቀር ነገም ይሄ ችግር ይቀጥላል። ነገም ሰዎች ሰልፍ ይወጣሉ፣ ነገም ይገደላሉ። ድንጋዩ አልተነሳም። እስኪ የከፋፍለ ግዛ አካሄዱ ምን እየፈጠረ እንደሆነ ታያላችሁ። ዛሬ የአማራ ተወላጆች በየትኛውም የኢትዮጵያ ክልል ሊኖሩ እየቻሉ አይደለም። ለክልል መንግስታት የሚዘራው የፕሮፓጋንዳ መርዝ አለ። እነሱ ሌሎች ሰዎችን እያፈሩ እየተባበሩ በሀገር እንዳይኖሩ እየተደረገ ነው፣ እየተገደሉ ነው። ምን ምን አይነት አሰቃቂ ፎቶዎችን በየ social media ው እንደምናየው ሁላችሁም የምታውቁት ነገር ነው። በሀገራቸው ላይ መኖር አልቻሉም ማለት ነው። የጎንደር እስር ቤትን እንደ እስረኛ በጣም በተለይ በደንብ ይሰማኛል። በምን አይነት ሁኔታ ሆኖ የሆነ እሳቱ ሲነሳ ብዬ አስባለሁ። ከእሳት ለማምለጥ የሚሞክሩ ሰዎች ላይ ጥይት የሚተኩሱ ፖሊሶችን ያፈራ ስርዓት ነው፣ ወታደሮችን ያፈራ ስርዓት ነው። እንግዲህ ምን ማድረግ ይችሉ ነበር? በእሳት ይቅርታ በጣም በጋምቤላ በሌሎች ክልሎች ምን አይነት የመሬት ቅርምት እየተደረገ እንደሆነ ታውቃላችሁ።
ለውጭ ባለሀብቶች፣ ለሀገር ውስጥ የህወሓት ሰዎች ምን እየተደረገ፣ ሰዎች እንዴት እየተፈናቀሉ እንደሆነ። ዛሬ ይሄ ድንጋይ ያልተጫነው የህብረተሰብ ክፍል የለም። እንዳልኳችሁ ለእኔ ድንጋዩ ህወሓት ኢህአዴግ ነው። ይሄንን ተባብረን ልናስወግድ ይገባል። ተባብረን ኢትዮጵያችን ላይ የተመረገውን ይሄንን መርግ ልናነሳ ይገባል። ለእኔ ኢትዮጵያ አሁን ተኝታ ድንጋይ፣ ትልቅ ድንጋይ ተጭኖባት ነው የምትታየኝ። ከዛ የሆኑ ሰዎች በግራ በኩል ያለውን ይሄ ብቻ ነው የሚመለከተን ብለው ለማንሳት ይሞክራሉ። የተወሰኑት በቀኝ በኩል ያለውን፣ የተወሰኑት ምናምን። እንደዛ አይደለም መሆን ያለበት። ሁላችንም ነን የሚያገባን። ያልተነካ የህብረተሰብ ክፍል የለም። ምናልባት መጠኑና አይነቱ ሊለያይ ይችል ይሆናል እንጂ። ስለዚህ የአንዳችን ህመም የሌላችንም ህመም ነው። እንደ አንድ ሀገር ልጆች ልመና ጭምር ነው የማቀርበው ለኢትዮጵያውያን በሙሉ ማለት ነው። የችግሮቻችን ሁሉ ምንጭ ህወሓት ኢህአዴግ ነው። መነሳት አለበት። ካልተነሳ ዛሬም ሰዎች ይገደላሉ፣ ዛሬም ሰዎች ይታሰራሉ። እኔ ብፈታ ዛሬ እስክንድር እስር ቤት ነው ያለው፣ ተመስገን እስር ቤት ነው ያለው፣ ውብሸት፣ ጋዜጠኞችን እንኳን ብንጠራ እነ የሱፍ ጌታቸው፣ እነ ሰለሞን ከበደ። ከኔ በኋላ እነዚህ ሰዎች ታሰሩ። እኔ ጋር የነበረው የመታ ድንጋይ እንቅፋት አልተነሳም። ዛሬ ብዙ ሰዎችን እየጣለ ነው ማለት ነው። ትላንት ብርቱካን ሚደቅሳ ላይ ሲያደርጉት የነበረውን ነገር ታውቃላችሁ። አዎ ስላሉ አሁንም ስላልተነሳ ይሄ ድንጋይ ሌሎች ብዙ እህቶቻችንን እያደናቀፈ ነው ያለው ይሄ ድንጋይ። ለምሳሌ የዞን 9 ጣማሪያን ላይ የተደረገውን ነገር ታውቃላችሁ። እነ ማህሌት ፋንታሁን፣ ኤዶም ካሳዬ ላይ በወንዶች ፊት ቅድም አንስቶታል። ምን ማለት እንደሆነ ይገባችኋል። ለአንዲት ኢትዮጵያዊ ሴት ለዛውም በመርማሪዋ ፊት ራቁቷ እንድትቆም መደረግ፣ ነገ ሌሎች ሌሎች ሰዎች ላይ ይሄ ይደረጋል። ዛሬ ካልተነሳ ይሄ ስርዓት። ብዙ ብዙ ነገር ማንሳት ይቻላል። ኢትዮጵያ ዛሬ የፓርቲ አባል ካልሆናችሁ ማትኖሩባት ሀገር ነው። የፈለገ አይነት የትምህርት ደረጃ የፈለገ quality ቢኖራችሁ የፓርቲ አባል ካልሆናችሁ መኖር አትችሉም፣ መስራት አትችሉም፣ ማደግ አትችሉም። ስለዚህ የሚችሉት ሰዎች፣ ፊት ሊያደርጉ የሚችሉ ሰዎች ወደኋላ እየሆኑ፣ ፊት የማያደርጉ ሰዎች በየትኛው መስክ ላይ ከፊት እየሆኑ እያየን ነው። ያ ማለት ደግሞ በአጭር ጊዜ ውስጥ ኢትዮጵያ ምን ልትሆን እንደምትችል፣ ተስፋ ላይኖራት ሆና ልትሞት እንደምትችል ይገባናል። በዚህ ከቀጠለ ነገሩ። ቅድም ታማኝ ሲያነሳው የነበረው ነበር ስለ ሴቶች መብት። ኢህአዴግ በጣም ብዙ ከሚልባቸው ነገሮች አንዱ የሴቶችን መብት ስለማስከበር ነው። በጣም ያስቀኛል። ለምን ያላቸውን ንቀት ስለማይ ሴቶችን ለምን እንደሚፈልጉ ብዙ ጊዜ እስኪ ኢህአዴግ የሚጠሯቸውን ስብሰባዎችና ሰልፎች ተመልከቱ። ሴቶች በተለይ እናቶች ይበዛሉ። ጉስቁልና ፊታቸው ላይ የምታነቡ እናቶች፣ በእድሜ የገፉ እናቶች፣ ለምንድን ነው እነዛ እናቶች የወጡ ስትሉ ስታጣሩ ስትጠይቋቸው የቡና መጠጫ እየተሰጠ ነው። እንደገና ሰልፍ ይዘው አንዴ እንደውም ፌስቡክ ላይ አይታችሁት ሊሆን ይችላል። ሰልፍ የወጡት ሰልፍ ላይ አንዲት በጣም አሮጊት ሴትዮ ድቅቅ ያሉ ምንድን ነው የያዙት? እኛ ወጣቶች የሚል የያዙትን መፈክር እንኳን ማንበብ የማይችሉ። እና ምንድን ነው አካዳሚያዊ ችግሮቹን፣ ኢኮኖሚያዊ ችግሮችን የሴቶችን ስልጣኑን ማራዘሚያ እየተጠቀመበት ነው ያለው። ስለዚህ ሴትን አከብራለሁ ቢል ወይም ለሴቶች መብት ቆሜያለሁ ቢል የሚገባን ነገር አይሆንም። በተቃራኒው ነው እንጂ ሊገባን የሚችለው። ብዙ ብዙ ነገር ማለት ይቻላል። ብዙ ሰዓታችሁን አልፍጅባችሁ ታውቁታላችሁ። እናንተም ልል የምፈልገው ነገር ቅድም ያልኩትን ነው። አንዴ ግጥሟን ለመጨረሻ ጊዜ ልበልላችሁ። የመታኝን ድንጋይ ምነው ባነሳሁት፣ ልጄንም እንደኔው ሲመታው አየሁት። እንዲህ ከማለታችን በፊት ሌሎች ብዙ ሰዎች በዚህ ድንጋይ ከመደናቀፋቸው ከመሞታቸው በፊት ይህንን ድንጋይ ህወሓት ኢህአዴግ ማለት ነው ተባብረን እንድናነሳው አደራ እላለሁ። አመሰግናለሁ።